ተራሮች ላይ፣ ሸለቆች ላይ፣ ሜዳዎች ላይ፣ ወንዞች፣ ሸንተረሮች፣ ተራሮቹ ላይ ሁሉ ኢትዮጵያውያን በጋራ በነቂስ ወጥቶ 700 ሚሊዮን ችግኝ በመትከል በዓለም በሌሎች ሀገሮችም ያልተሞከረ ሪከርድ ያስመዘገብን፣ አገራችንን ኢትዮጵያን በሌላ ገጽታ በዓለም አደባባይ ላይ ይዘን የመውጣት፣ ሌላ ታሪክ የመጻፍ፣ ሌላ የልማት ጀብድ የመፈጸም ተግባር የምናከናውንበት ነው። ይሄ ለሁሉም ኢትዮጵያውያን የተላለፈ የልማት የአርበኝነት ጥሪ ነው። ይህንን የልማት አርበኝነት ጥሪ መንግስት በተለይ ክቡር ጠቅላይ ሚኒስትራችን ያስተላለፉትን መልእክት ህዝቡ የመንግስትን መልእክት ሰምቶ በነቂስ ወጥቶ ተግባራዊ ምላሽ እየሰጠ ያለበት መሆኑን፣ መንግስትና ህዝብ ምን ያህል ተቀራርቦ አገር ለማልማት፣ አገር ለማንቃት፣ ኢትዮጵያን ከፍ ለማድረግ፣ የኢትዮጵያን ማንሰራራት ለማረጋገጥ እየተረባረቡ መሆናቸውን የሚያረጋግጡ ተግባራዊ የህዝብ ምላሽ ነው ማለት ይቻላል። ችግኝ ለመትከል ከህፃን እስከ አዋቂ፣ ከመንግስት አመራሮች እስከ ህብረተሰቡ፣ ሁሉም የተለያዩ የባለድርሻ አካላት በዚህ ጉዳይ ላይ ከ270 በላይ በሚደርሱ የችግኝ መትከያ ቦታዎች ላይ ወጥቶ በማለዳ በነቂስ የሚተክልበት ይሆናል። ከወትሮ በተለየ ሁኔታ እየሄድን ያለንበት ጥራት ላይ ከጉድጓድ ዝግጅት ጀምሮ ከችግኝ አቅርቦት፣ የችግኝ አቅርቦታችን የተለያየ diversity ያለው የአገር በቀል ዛፎችንም የምግብ ዛፎችንም ፍራፍሬዎች፣ ዘይቱን፣ ማንጎ፣ አቮካዶ፣ ብርቱካን፣ ሎሚ እነዚህ የመሳሰሉ ፍራፍሬ ሊሰጡ የሚችሉትን አብሮ diversified ሆኖ እንዲተከሉ ለማድረግ ያስቻለበት ሁኔታ አለ። ከዛ ባለፈ ደግሞ ህብረተሰቡ ወጥቶ በዚህ መልኩ እንዲተክል የማድረግ ነው። ከተከላ በኋላ እንደምታዩት የችግኞቹን ላስቲክ የሚሰበስቡ፣ የተከልናቸው ችግኞች በጥራት የተከሉ መሆኑን ከኋላ ደግሞ ኦዲት እያደረጉ ያንን እያረጋገጡ የሚሄዱበት ሁኔታ ይኖራል ማለት ነው። So ይህንን ምን አደረግነው ማለት ነው? የበለጠ quality እንዲኖረው የማድረግ ስራ ሰርተናል ማለት ነው። ይሄ እንግዲህ የሀገራዊ እቅዱ ኢትዮጵያን አረንጓዴ ማድረግ፣ የኢትዮጵያን አረንጓዴ አሻራ የማሳደግ፣ ኢትዮጵያን ለምለም የማድረግ ተግባሩን አዲስ አበባንም አረንጓዴ ለነዋሪዎቹ ምቹ ውብ የሆነች ከተማ እናደርጋለን ካልነው አንጻር በከፍተኛ ሁኔታ እየሰራን ነው ማለት ነው። ትልቅ ትልቅ በዓለምም በሀገራችንም ትልቅ መነሳሳት የፈጠረ፣ መቀየር እንችላለን፣ መበልጸግ እንችላለን፣ ማንሰራራት እንችላለን የሚል ተግባራዊ ምላሽ የሰጠ የዘመቻ ስራ ነው ማለት ይችላሉ። ያላለቁ ቦታዎች ላይ ተንቀሳቅሰን ያዘጋጀነው የችግኝ መትከያ ቦታዎች በተሟላ መልኩ በጥራት ተተክሎ እስከሚያልቅ ድረስ የመከታተልና እኛም ያንን ህብረተሰቡን የማበረታታት የማስተባበር ስራ በተግባራችን ቀን ሙሉ ተግባራችን የምናደርግበት ሁኔታ ይኖራል ብለን እንጠብቃለን ማለት ነው።
በትውልድ ታትሞ የሚኖር ዘላለም፣ አረንጓዴ ምድር፣ አረንጓዴ ዓለም፣ ተስፋን የሚሰንቅ፣ ተስፋን